በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ሀይሚዬ እንግዲህ ዛሬ ሀይሚዬ በጣም ከፍቷታል፣ በጣም ተሰምቷት እያለቀሰች መታለች ማለት ነው። በህይወቴ ደስተኛ አይደለሁም፣ በጣም እየከፋኝ ነው ያለው የስ እያለች በዛሬም በጣም ከፍቷታል ማለት ነው። እንግዲህ የሳቀ ሁሉ ደስተኛ አይደለም፣ ደስተኛ ይመስልና ፈገግታ ይመስላል ማለት ነው። ሀይሚዬ እኔ ወድ አብሽሬ አታልቅሽ፣ ሁሉም ነገር ለበጎ ነው፣ የማያልፍ ነገር የለም፣ ሁሉም ነገር አላፊ ናት። የማይነጋ ሌሊት የለምና የሁሉም ነገር የማያልፍ ነገሮች የሉም። አታልቅሽ፣ ምንም ነገር አይሰማሽ። እንግዲህ ፍቅር ፍቅር እንትን እያላት ነው አቶ ብሩኬ አልረዳት ብሏል መሰለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? ሁላችሁንም ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንም እየን ሰላሟን አንድነቷን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ሀባይቦችዬ ማለት ነው። እና እንግዲህ ዛሬ በአዲስ ቪዲዮ እና በአዲስ ቪዲዮ መጥቻለሁኝ። እንግዲህ ሀይሚዬ በሀይሚዬ ነው የመጣሁት ማለት ነው። ሀይሚዬ እንግዲህ ዛሬ ከፍቷት ከምንም በላይ ተሰምቷት መታለች ማለት ነው። እያለቀሰች ቪዲዮ የማንሰራበት ምክንያት እናንተ ለምን ቪዲዮ አትሰሩም? ለምን ትቆዩብናላችሁ? ለምን ትጠፉብናላችሁ? ትላላችሁ። ግን የማታውቁት ብዙ ነገር አለ። በህይወቴ እየከፋኝ ነው። በህይወቴ ዛሬ ከፍቶኛል፣ ደስተኛ አይደለሁም፣ ደስተኛ እየሆንኩኝ አይደለም ያለሁት እየከፋኝ ነው ብላ ዛሬ ሀይሚዬ በጣም ተከፍታ እያለቀሰች መታለች ማለት ነው። ተጎኗ እንግዲህ ምርጧ ጓደኛዋ አለቻት። ምርጥ ጓደኛ ማለት ያላት ስጦታ ነው። ተእናት ልጅ ትበልጣለች። የእናት ልጅ የማታዋያት የእናት ልጅ እንደዚህ ታትሏት ለጓደኛ የምታወሩት ነገር አንድና አንድ ነው ጓደኛ ማለት ነው። እንግዲህ እሷ ደግሞ ዛሬ ተጎኗ ሆና እንትን እያለች ነው ማለት ነው። እና ሀይሚዬ የኔ ውድ ማለት ነው አታልቅሺ። ሁሉም ደስተኛ አይደለም። ማንም ሰው ደስተኛ እየሆነ አይደለም የሚኖረው። ሁሉም የራሱ ህመም፣ የራሱ ቁስል፣ የራሱ የሆነ ነገር አለው እና እኔም ራሱ ሰሞኑን ሀይሚዬ መሆኗ ነው፣ ግን ትክክል አይደለችም። ታትስቅ የምትስቁት ሳቅ አለ አይደለም? በቃ ዝም ብላችሁ የውሸት ሳቅ እንደዛ ነበር ሰሞኑን ሀይሚዬ እንትን እያለች ያለችው ማለት ነው። ግን ሀይሚዬ ዛሬ እውነቱ ወጣ ማለት ነው። በጣም ከፍቶኛል፣ በጣም ከምንም በላይ ተሰምቶኛል፣ በጣም እየከፋኝ ነው ያለው፣ ደስተኛ እየሆንኩ አይደለም እያለች ነው። እና ሁሉም ነገር ያልፋል፣ የማያልፍ ነገር የለም። የሰው ልጅ ዛሬ ትደሰታላችሁ፣ ዛሬ ትከፋላችሁ፣ ዛሬ ታጣላችሁ፣ ነገ ደግሞ ታገኛላችሁ። ህይወት ተገላባጭ ናት ማለት ነው። ይቺ ህይወት እንኖራት ዋጋ ቢስ ናት ማለት ነው። ለማንም ደስተኛ ህይወት አትኖርም፣ ለማንም ላታኮራም ማለት ነው እና ለሁሉም ነገር መጥፎውንም ደጉንም መቀበል አለብን፣ ግዴታ ነው ማለት ነው። በቃ ሁልጊዜ ደስታ እንጠብቅ፣ ሁልጊዜ ደስተኛ እንሆናለን ማለት አንችልም። ሁልጊዜ እንደከፋን እንኖራለን ማለት አንችልም። ህይወት ተገለባባጭ ናት። ዛሬ እንደሰታለን፣ እንደዛ ነገር ደግሞ እንከፋለን ማለት ነው እና ሀይሚዬ ሁሉም ነገር በትዕግስት ጎበዝ ነሽ። የመጣሽበትን ነገር በቃ ለስኬት ላላማ ሲሆን ለስኬት ላላማ ስለሆን ብዙ ነገር ችለን ከፍቶን እንዳልከፋን አሞን እንዳላመመን እያል ሁሉም ነገር እናሳልፋለን ማለት ነው። እኛ በስደት ዓለም ላይ ስንኖር ስንት ነገር እናሳልፋለን። የቤተሰቦች ናፍቆት አለ፣ የልጅ ናፍቆት አለ። ስንት ነገር እየከፋን እንዳልከፋን እያመመን እንዳላመመን እያደረግን የምንሰራቸው ነገሮች ብዙ ነገሮች አሉ ማለት ነው። እና ሀይሚዬ ደግሞ እና እኛ በስደት ዓለም ስንኖር ብዙ ነገሮች ችለን ብዙ ነገሮች እያሳለፍን ነው ያለ ነው። ይሄ ሁሉ ለምንድን ነው? ለዓላማ፣ ለውጤታማ አላማ ለመሆን፣ ስኬታማ ለመሆን፣ ተነበርንበት ለመነሳት፣ ተነበርንበት ውጤታማ ለመሆን ነው ይሄን ሁሉ የምንጥረው ማለት ነው። እና ሀይሚዬ ሊከፋሽ አይችልም። ብዙ ተጎንሽ ብዙ ወዳጆች አሉ፣ ብዙ የሚያከብሩሽ አሉ፣ ብዙ የሚሳሱልሽ አሉ። በተለይ የማዳም ቅመሞች በጣም ይወዱሻል፣ በጣም ያከብሩሻል። ለየት ያለ ክብር አላቸው ላንቺ ማለት ነው። በቃ የሰው መውደድ ስጠኝ፣ የሰው ፍቅር ስጠኝ የሚባለው አንቺ ላይ አይተናል። ግን ብዙ የሚወድሽ እንዳለ ሁሉ ደግሞ ብዙ የሚጠላሽ ተጎኖች አሉ። ማንኛችንም ሰው ሁሉም ሰው ይወደናል ማለት አይደለም። ሁሉም ሰው ያከብርናል ማለት አይደለም። ተጎናችን ብዙ ወዳጆች እንዳለን ብዙ ጠላቶች መኖር አለብን እና ስለዚህ በህይወትሽ ራሱ ደስተኛ ባኮኒም ደስተኛ እንደመሆን ማለት መሆን አለብሽ ማለት ነው እንጂ እንደዚህ ማልቀስ ምናምን አያስፈልግም ማለት ነው። አያስፈልግም። ዛሬ ብታለቅሽ ነገ ደግሞ ትደሰቻለሽ። ነገ ዛሬ ደግሞ ብታጭ ደግሞ ነገ ታገኛለሽ እና ህይወት እንደዚህ ናት፣ ትቀጥላለች። በክፉም በደስታም ናት ህይወት የምናሳልፋት እንጂ ትክክለኛ ህይወት ደስተኛ ህይወት አይደለም። በህይወታችን ህይወት ተይዞ ራሱ ብዙ ነገሮች አሉ፣ ብዙ ውጣ ውረዶች አሉት ማለት ነው። እና ሀይሚዬ አይክፋሽ፣ ሌላ ነገር ምንም ነገር አይሰማሽ፣ አይዞሽ፣ ሁሉም ነገር ያልፋል። አንድ ላይ ሆናችሁ ተብሩኪ ጋር ደግሞ ለየት ያለ የሚያስደስት እናንተን ፈታ ዘና የሚያደርግ በህይወታችሁ ደስተኛ የምትሆኑበት ቪዲዮ እየሰራችሁ እንደምትመጡ ተስፋ አለን ማለት ነው። በቅርቡ ደግሞ ወደ ሀዋሳ ይዞሽ እንደሚሄድ ሀዋሳ ላይ ፈታ ዘና እንደምትይ ተስፋ አለን እና አያታልቅሽ፣ አይሰማሽ፣ ምንም ነገር አይክፋሽ ማለት ነው። ለምን ይከፋሻል? ለምን ብሎ እኛም በስደት ዓለም እያለን ራሱ አልከፋንም። ከፍቶንም እንዳልከፋን ሆነ እያሳለፍን ነው። ማንም በህይወቱ ደስተኛ ኑሮ አይኖርም። የራሱ ግን ለህይወት የተለየ ህይወት ለመኖር ተነበርንበት የተለየ ኑሮ ለመኖር ስደት ተሰደን ራሱ ብዙ ነገሮች እያሳለፍን እያለን ግን አላለቀስንም። ብናለቅስስ ጥቅም አለን? ምንም ጥቅም የለንም። እየወደቅን እንጂ እየተነሳን አንሄድም ማለት ነው። እና አንቺ ደግሞ ጠንካራ መሆን አለብሽ። የሆነ ነገር እንኳን በህይወትሽ ቢገጠምብሽ ተመስገን ብለሽ ጠንካራ መሆን አለብሽ እንጂ ማልቀስ ምናምን እንደዚህ ማዘን አንገት ደፋ ማድረግ አያስፈልግም ማለት ነው። እና ተጎንሽ ብዙ ወዳጆች እንዳሉ ተጎንሽ ደግሞ ብዙ ጠላቶች እንዳሉሽ ማወቅ አለብሽ ማለት ነው። እና ሀይሚዬ አታልቅሽ የኔ ቆንጆ የብሩክዬ ንግስት ማለት ነው። አታልቅሽ፣ ሁሉም ነገር ኃላፊ ነው፣ የማያልፍ ነገር የለም። ዛሬ ቢከፋሽ ህይወትሽ ነገ ደግሞ ትደሰቻለሽ። ዛሬ ብታጭ ነገ ደግሞ ታገኛለሽ። በቃ ህይወት እንደዚህ ናት። እናጣለን፣ እናገኛለን፣ እንደሰታለን እና በቃ ህይወት ተገለባባጭ ናት። ሁሉም ጊዜ ደስታ መጠበቅ አንችልም እና አይዞሽ ሀይሚዬ፣ የምር ዛሬ ብታለቅሺ በጣም ነው እንትን ያለኝ ማለት ነው የተሰማኝ። እኔ ሴት ልጅ ስታለቅስ አልወድም ሀቂቀትን ማለት ነው። ሴት ስታለቅስ የሆነ ነገር ነው የሚሰማኝ፣ በቃ የሆነ ክፍት ይለኛል ማለት ነው። አልወድም ሴት እንደዚህ ሀዘንተኛ ሆና እንደዚህ የሆነ ነገር ተሰምቷት ስታለቅስ በቃ ራሴ ነው መቆጣጠር ራሱ የሚያቅተኝ፣ እምባ ነው የሚተናነቀኝ ማለት ነው። አለቅሳለሁ እና አታልቅሽ ሀይሚዬዋ የኔ ቆንጆ ማለት ነው። ለምን ብለሽ ታለቅሻለሽ? ለምን ተብሎ አይዞን አይዞን፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። የማይነጋ ሌሊት አለ እንዴ? ይነጋል፣ ይመሻል፣ ይነጋል፣ ይመሻል። ጤና ላለው ሰው ማለት ነው። እና ሁሉንም ነገር ተመስገን ብለሽ በህይወትሽ እንኳን ብዙ ፈተናዎች ብዙ ነገሮች ቢገጥሙሽ ያንን ፈተና ማለፍ አለብሽ፣ መጋፈጥ አለብሽ እንጂ እንደዚህ ማልቀስ አንገትሽን ደፍተሽ እንደዚህ እንትን ማለት የለብሽም ማለት ነው። ደግሞ ተጎንሽ ምርጥ ጓደኛ አለችሽ ማለት ነው። ምርጥ ጓደኛ ምርጥ ጓደኛ ስጠን ከእናትሽ የመለጠች። መወለድ ቋንቋ ነው ይባላል የሀገራችን ሰው ማለት ነው። መወለድ ቋንቋ ነው ይባላል። እውነት ነው። መወለድ ቋንቋ ነው እና ሀይሚዬ አይዞሽ። እና ደግሞ ፍቅርም ፍቅር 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 እናንተ ፍቅር ትይዝ ግን ብሩክዬ አልረዳት እያለ ነው መሰለኝ ይህን ሰሞን ማለት ነው። ባለፈው ራሱ እኮ የተገጠመላት የዘፈነችለት እኮ ዝፍን ለራሱ ያው የገባ ይግባው ያልገባ የሚባል አለ አይደለ?
ያው ብሩኬ እያልገባዋል እንጂ እሷ ፍቅር ፍቅር እያጫወታት ነው ማለት ነው። እና ሀባይቦችዬ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እምዬ ሀገራችንን አላህ ሰላሟን አንድነቷን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ ማለት ነው። እና በድጋሚ ሀይሚዬ አይዞሽ፣ አይክፋሽ፣ አይሰማሽ፣ ጀግና ጎበዝ፣ የመጣብሽ ነገር መጋፈጥ ግድ ነው ማለት ነው። እና ይሄን ይመስላል ሀባይቦችዬ። Like share ማድረጓን ግን አትርሱ። እስቲ 5000 ልግባ። ሰው 100,000 ይመኛል፣ ሰው 10,000 30,000 ይመኛል። እስቲ 5000 አስገቡኝ፣ 5000 ልግባ እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ